ምዕራፍ 12ን ትከፍቱና ቁጥር 1ንና 2ን አንብበን፣ እንግሊዝኛ ትምህርት ክፍለ ጊዜ ላይ ከእኔ ጋር የሚያገለግሉ ሰዎች ለእነሱ already አካፍያለሁ። ከእነሱ ሶስቱ አሉ እዚህና ግማሽ ጉባኤ እነሱ ነው ማለት ይቻላል። ያን ነው አብረን የምንካፈለው። ቁጥር 1ና 2ን እናንብብና አብረን እንጸልይ። እንደዚህ ይላል፣ እንግዲህ እነዚህን የሚያህሉ ምስክሮች፣ የድሮ ትርጉም ነው እያነበብኩ ያለሁት። እንደዚህ የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአትን አስወግደን የእምነታችንን፣ ሶሪ፣ ቶሎም የሚከበንን ኃጢአትን አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። መደበኛ ትርጉም ብዙዎቻችሁ ስለምትጠቀሙ እሱን አንድ ጊዜ እናንብብ። እንደዚህ ይላል፣ እንግዲህ እነዚህን የመሳሰሉ ብዙ ምስክሮች እንደ ደመና በዙሪያችን ካሉልን ሸክም የሚሆንብንን ሁሉ በቀላሉ ተብትቦ የሚይዘንን ኃጢአት አስወግደን በፊታችን ያለውን ሩጫ በጽናት እንሩጥ። የእምነታችንን ጀማሪና ፍጹም አድራጊው የሆነውን ኢየሱስን እንመልከት። እርሱ በፊቱ ስላለው ደስታ መስቀሉን ታግሶ የመስቀሉን ውርደት ንቆ በእግዚአብሔር ዙፋን ቀኝ ተቀምጧል ይላል። እንጸልይ። አባታችን ሆይ፣ እኛ ልጆች ከመስቀል ስር ተሰብስበን እናመሰግንሃለን፣ እናመልክሃለን። ክብር ለዘላለም ላንተ ይሁን። አቤት በመገኘት ውስጥ መሆን እንዴት ያስደስታል! ከቃል ስር መሆን፣ አቤቱ አንተ በምትናገርበት ጉባኤ መካከል መሆን እንዴት መታደል ነው። አንተ በምታወራበት ማህበረሰብ ውስጥ መሆን ጌታ አምላክ እግዚአብሔር ሆይ እንዴት መታደል ነው። ቃል በሚጠናበት፣ በሚወራበት፣ ቃል በሚዘመርበት፣ በሚጸለይበት ህብረት ውስጥ መሆን እግዚአብሔር ሆይ እንዴት መታደል ነው። ነፍስን ያድሳል፣ ይፈውሳል። ጌታ ሆይ ያንተ መገኘት፣ የቃልህ ስልጣን። አባታችን ሆይ ስለሰጠህን ስለዚህ እድል እጅግ አድርገን እናመሰግንሃለን። አባ እናከብረሃለን፣ እናመሰግንሃለን። ክብር ለዘላለም ላንተ ብቻ ይሁን። ጌታ ሆይ ደግሞ በመካከላችን ስለነበረው መገኘት፣ ስለመጣው ጌታ ሆይ ቃልህ፣ ስለተጸለየው ጸሎት፣ ስለተዘመረው ዝማሬ ሁሉ እጅግ አድርገን እናመሰግንሃለን። ጌታ አምላካችንና አባታችን ሆይ ደግሞም እንለምንሃለን አሁን ከቅዱስ ቃልህ እንድታወራን፣ እንድትናገረን፣ ጌታ ሆይ የእኛን ፍላጎትና ፈቃድ ሳይሆን ያንተን ሐሳብ እንድታወራን፣ ለዘላለም የሚጠቅምን ያንተን አጀንዳ እንድትነግረን በክርስቶስ ኢየሱስ ስም እንለምንሃለን። በስንፍና የሆነ ምንም ነገር በዚህ ቦታ እንዳይሆን ያንተ ጸጋ፣ ቅዱስ መንፈስህ፣ ሕያው መንፈስህ እያንዳንዱን ነገር እንዲቆጣጠር፣ እንዲገዛ እንለምንሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕያው ስም አሜን፣ አሜን። እንዳልኳችሁ ይህን ክፍል ለራሴ ሳጠና የነበረው ክፍል ነው። በሱ ብቻ ሳይሆን ብዙዎቻችሁ በጣም I think ብዙ ሰው የሚያውቀው የመጽሐፍ ቅዱስ ክፍል ነው ብዬ አስባለሁ። ምክንያቱም በተለይ እንደውም እኔም ከማወራው ሀሳብ ጋር በተገናኘ በጣም ወደ ብዙዎቻችን አይምሮ ቶሎ የሚመጣ ሀሳብ ነው። የክፍለ ጊዜውን ርዕስ መጽናት ያስፈልጋችኋል የሚል የዚህ ጸሐፊው ራሱ የተጠቀመውን ቃላት ምንም organize ሳላረግ ነው ለእናንተም ለእኔም በሚሆን መልኩ እንድናወራ ምፈልገው። መጽናት ያስፈልጋችኋል። ይህን verse፣ ይህን ቃል ቀጥታ ምዕራፍ 10 ላይ ወደኋላ፣ አንድ ምዕራፍ ወደኋላ ከተመለሳችሁ ዕብራውያን መጽሐፍ ምዕራፍ 10 ቁጥር 36 ላይ ነው የምታገኙት። እንደዚህ ነው የሚለው፣ የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል ይላል። የድሮ ትርጉም ነው እያነበብኩ ያለሁት እና የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋን ቃል እንድታገኙ፣ የተስፋውን ቃል እንድትወርሱ መጽናት ያስፈልጋችኋል ይላል። መቼስ ስለ ዕብራውያን መጽሐፍ ዳራ ስሰጥ ብዙ ጊዜ አልፈጅም። ምክንያቱም እዚህ ያለን አዲስ ሰው ላይም በቤተ ክርስቲያናችን የዕብራውያን መጽሐፍ እየተጠና ነው። ብዙዎቻችሁ ደግሞ ከኔ ጋር በአጋጣሚ አንድ መጽሐፍ ቅዱስ ጥናት ውስጥ ስላለን በደንብ የሚወራ፣ አሁን እየተነገረ እየተጠና ያለ ክፍል ነው። ጸሐፊው በጣም በጣም በመጽሐፍ ቅዱስ ከተጻፉ ጽሑፎች በጣም የምወደውን ጽሑፍ የጻፈ ጸሐፊ ነው። በእውነት ለመናገር እኔ እንደውም የዕብራውያንን መጽሐፍ የብሉይ ኪዳን ማብራሪያ ይመስለኛል። የእውነት የብሉይ ኪዳን ጸሐፊው ብሉይ ኪዳን commentary የጻፈልን እስኪመስለኝ ድረስ በተለይ የዘሌዋውያንን መጽሐፍ የሚፈታ የሚተረጉም commentary እስኪመስለኝ ድረስ ነው የምገነዘበው የዕብራውያንን ጽሑፍ ማለት ነው። ይህ መጽሐፍ ቁጥር ምዕራፍ 12 አሁን የምንነጋገርበት ክፍል ላይ ስትሄዱ የሚጀምረው፣ እንግሊዝኛውን የምትጠቀሙ ሰዎች therefore፣ አማርኛው እንግዲህ፣ እንግዲህ መቼስ አያያዥ ሀሳብ ነው አይደል? አማርኛ የምታውቁ ሰዎች፣ የምታነቡም ሰዎች፣ therefore ም እንግሊዝኛ ለምትሰሙ ለምታነቡ ሰዎች አገናኝ ሀሳብ ነው። ከሆነ ሀሳብ መንደርደሪያ፣ ከሆነ ሀሳብ ጋር የሆነን ሀሳብ የሚያገናኝ አያያዥ ሀሳብ ነው። እንግዲህ እነዚህ የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ብሎ ነው የሚጀምረው። ምዕራፉን ቀጥ ብሎ ለሚጀምር ሰው ጥቂት ከሄደ የክፍሉን ይዘት በደንብ ሊያገኘው ይችላል። ነገር ግን እዚህ ቦታ ላይ ቢቆም ይሄ ሰው እንግዲህ ምለው ምንድን ነው የሚለውን ነገር መጠየቅ አስፈላጊ ነው። እንግዲህ የሚለውን ሀሳብ እንደውም ብንችል ከምዕራፍ 1 ጀምረን ብናወሳ ከምዕራፍ 1 ጀምሮ ያለውን ሀሳብ ይሰበስባል። ለምንድን ነው የሚሰበስበው? ጸሐፊው የሚጀምረው እግዚአብሔር ለጥንት ለአባቶች በተለያየ ጊዜና በተለያየ መንገድ እንደተናገራቸው፣ በነቢያቶች በኩል እንደተናገራቸው፣ ከዛ ደግሞ በመጨረሻ ዘመን የሱ ነጸብራቅ በሆነውና የባህሪው ትክክለኛ መልክ፣ የባህሪው ትክክለኛ ምሳሌ በሆነው በክርስቶስ ኢየሱስ እንደተናገረ፣ እሱ ደግሞ ዓለማትን እግዚአብሔር የፈጠረበት ብቻ ሳይሆን uphold, sustain የሚያደርግበት ልጁ እንደሆነ ተናግሮ ነው የሚጀምረው። ከቁጥር ምዕራፍ 1ን ስታዩ ቁጥር 1 I think የክፍሉ በጣም ዋና ሀሳብ ይመስላል። ምክንያቱም ያን ነው እየዘረዘረ እየተነተነ ጸሐፊው የሚጽፈው። ከዛ በኋላ እንደምታስታውሱት ከዛ በኋላ ኢየሱስ ክርስቶስ ከሁሉም ይልቃል የሚለውን ሀሳብ ከመላእክት ይልቃል፣ ከሙሴ ይልቃል፣ ከአሮንና ከልጆቹ ክህነት ይልቃል፣ በብሉይ ኪዳን ካሉት መስዋዕቶች ይልቃል፣ ኢየሱስ ከሁሉም ይበልጣል የሚለውን ሀሳብ ነው ጸሐፊው የሚነግራቸው። ይህን የሚነግራቸውም እንደምታስታውሱት በፈተና ምክንያት ከእውነተኛ ወንጌል ከክርስቶስ አይናቸውን ዞር እያደረጉ በፈተና ውስጥ በመንገራገር ውስጥ ላሉ ሰዎች ነው። አንዳንዴ አልዋሻችሁም፣ እነዛን ሰዎችን ሳይ፣ የዕብራውያንን መጽሐፍ ሳይ፣ በተለይ ማሳሰቢያዎቹን በመካከል እንዱ ማሳሰቢያ ከምል ማስጠንቀቂያዎችን አይታችሁ ከሆነ በየመሃሉ ማስጠንቀቂያ አለ። ማስጠንቀቂያዎችን ሳይ በጣም ብዙ ሳልተረጉም፣ ብዙ audience ማን ነው ምናምን ሳልል ቀጥታ ህይወቴ ላይ applied የሚሆን አይነት መልእክት አገኛለሁ። ምክንያቱም ስታችሁ እንዳትወድቁ ተጠንቀቁ፣ ተጠንቀቁ ይላል። እነዚህ ሰዎች ወንጌል የሰሙ ናቸው። ወንጌል የገባቸው ናቸው። ኢየሱስ ክርስቶስ የህይወት ጌታቸው አዳኛቸው አድርገው የተማሩ፣ ያወቁ፣ የተረዱ፣ የተገነዘቡ ናቸው። ከጽሁፉ constantly ባለው ይዘት ውስጥ ይህን እንገነዘባለን። ግን ከግንዛቤ አልፎ አሁን በፈተና ምክንያት ከዚህ ወንጌል እየተንገዳገዱ ያሉ ሰዎች ናቸው። ለእነዚህ ሰዎች ይሄ ጸሐፊ የወንጌሉ ጭብጥ ክርስቶስ ነው። የብሉይ ኪዳኑም የአዲስ ኪዳኑም የእግዚአብሔር ሐሳብ ሁሉም ነገር ያለው በክርስቶስ ውስጥ ነው፣ በሱ ስራ ውስጥ ነው ሁሉንም ነገር የምታገኙት ካለ በኋላ እዚህ ቦታ ላይ በተለይ የዚህ ሐሳብ ይዘት ትንሽ ከየት ጋር ነው የምጀምረው የሚለውን ለማየት እየሞከርኩ ነበርና I think ለእኔ በጣም ጥሩ ይሄ ማሳሰቢያው direct application ኑን ጸሐፊው የሚቀዳበት ቦታ ምዕራፍ 10 የሚሄድ ይመስለኛል። ምዕራፍ 10 ላይ በተለይ ከቁጥር 19 ጀምሮ ባለው ሐሳብ ውስጥ ጀምሮ ይመስለኛል። ምዕራፍ 10ን 11ንና 12ንም አጠቃላይ 13 ድረስ የሚያስኬድ ሐሳብ ያለው። እንግዲህ ወንድሞች ሆይ ይላል ምዕራፍ 10 ቁጥር 19 ላይ፣ እንግዲህ ወንድሞች ሆይ በመረቀልን በአዲስ ሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃ ማለትም በስጋው በኩል እንድንገባ ድፍረት ስላለን፣ ድፍረት ስላለን በእግዚአብሔር ቤት፣ የድሮ ትርጉም ነው እያነበብኩ፣ በእግዚአብሔር ቤት ላይ የሆነውን ታላቅ ካህን ስላለን ከክፉ ሕሊና ለመንጻት ልቦናችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። የተስፋ ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። ለፍቅር ለመልካምም ስራ እንድንነቃቃ እርስ በርሳችን እንተያይ። በአንዳንዶች ዘንድ ልማድ እንደሆነው መሰባሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁን ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ ብሎ ይጀምራል። ከዛ ሐሳቡን ይጀምርና ይሄን ብንተውስ የሚለውን ከቁጥር 26 ጀምሮ በጣም አከራካሪ፣ የምትከራከሩ ክርክር የምትወዱ ሰዎች በጣም አከራካሪ የሆነውን ሐሳብ ታውቃላችሁ። የእውነትን እውቀት ከተቀበልን በኋላ መዳንን ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርብልንምና የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችን ሊበላ ያለው የእሳት ብርታት አለ ይላል። ይህንን ብሎ የሙሴን ሕግ የተወ ሰው የሚገባውን የሚያገኘውን ቅጣትና ይሄን ደግሞ የእግዚአብሔርን ልጅ ደም ያግፋፋ ሰው ምን ሊሆን እንደሚችል ያሳስብና ያልፋል። ቅድም ወዳልኩት ሀሳብ ቶሎ ብዬ ልውሰድ፣ ምክንያቱም የሙሉ አንብቤ አልሰብካችሁም፣ አይዟችሁ። ይሄን ካለ በኋላ ይሄ ጸሐፊ እንደገና ወደፊት ዘለል ብሎ ከቁጥር 35 ጀምሮ ያለውን 35 ላይ በተለይ እንዲህ ይለናል። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ። ታላቅ ብድራት ያለውን ድፍረታችሁን አትጣሉ። ቅድም ያነበብነው ክፍል እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ፣ የእግዚአብሔርን ፍቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። ታላቅ ድፍረት አለ። እሱም ድፍረት የሚለው አዲሱ የተመረቀልን መንገድ በክርስቶስ በኩል የተደረገልን የክርስቶስ ስራን ነው። ታላቅ ድፍረት፣ ታላቅ confidence አለን ብሎ የሚለን እንግዲህ እሱ ካላችሁ የእግዚአብሔርን ፈቃድ እያደረጋችሁ የተስፋውን ቃል እንድታገኙ መጽናት ያስፈልጋችኋል ብሎ ምክንያት ከብሉይ ኪዳን ይጠቅስልናል። ገና በጣም ጥቂት ጊዜ ነው ልመጣ ያለው፣ ይመጣል፣ አይዘገይም። ጻድቅ ግን በእምነት ይኖራል፣ ወደ ኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም የሚለውን quote ያደርጋል ጸሐፊው። ከዛ ይቀጥልና እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉት አይደለንም ይላል። አዲሱ መንገድ ተመርቆልናል። መኖር ያለብን ስርዓት አለ። እሱን ለማድረግ መትጋት ያስፈልጋል። የእግዚአብሔርን ፍቃድ ጠብቀን ተስፋውን ለማግኘት መጽናት ያስፈልገናል። እሱ ደግሞ እመጣለሁ ያለው ይመጣል የሚለውን ሀሳብ ቶሎ ቶሎ ብዬ የምፈልገውን ሀሳብ እያነሳሁላችሁ ነው ካለ በኋላ እኛ እንደዚህ ቁጥር 26 ላይ እንደተጻፉት የእውቀትን ቃል ከሚተዉት መካከል አይደለንም። ጸንተን እምነታችንን ይዘን ከሚድኑት መካከል ነን ይላል። ይህን ካለ በኋላ ምዕራፍ 11 በጣም famous የሆነ ታዋቂ ምዕራፍ ላይ ያመጣናል። እምነት ምንድን ነው የሚለውን ካነሳ በኋላ ደግሞ አምነው የጸኑት ምስክሮች እነማን ናቸው የሚለውን ሀሳብ ያነሳል። እንደገና ወደ 12 ላይ አንዴ ልውሰዳችሁ። እነዚህን የሚያህሉ ምስክሮች እነማንን ነው የሚላቸው መሰላችሁ? ምዕራፍ 11 ላይ እናገኛለን። ግን እነዚህ የሚያህሉ ምስክሮች የሚለውን ሀሳብ በሁለት በተለያዩ መንገድ ይፈታሉ ሰዎች ያነበብኩት የመጽሐፍ ቅዱስ ማብራሪያ ላይ። አንዳንዶቹ ምስክሮች የሚለውን cheer up የሚያደርጉ አጃቢዎች፣ አይዞ በርቱ፣ ታውቃላችሁ፣ ፓራሄል ነው የሚባለው። ይሄ የኦሎምፒክ፣ አሁን ኦሎምፒክ የተባለው የዛ አይነት game ከሚጫወቱበት ከ ancient እንትን የተዋሱት ቃላት ነው። እና ምስክሮች ሲል ቁጭ ብሎ አይዞ በርታ ኃይሌ ታውቃላችሁ አይደል? አይዞ በርታ በርታ የሚሉ አይነት የሚሉ አሉ። Cheer up የሚያደርጉ፣ encourage የሚያደርጉ፣ ሯጩን ሩጫውን ተግቶ እንዲጨርስ የሚያበረታቱ፣ ወይንም ሌሎችን ማብራሪያዎች አይታችሁ ከሆነ እግዚአብሔር እስከ ፍጻሜ ድረስ ያደርሳችኋል፣ እኛን አድርሶናል የሚሉ witnesses፣ ምስክርነት፣ ስለ እግዚአብሔር ታማኝነት የሚሰጡ መስካሪዎች የሚለውም ሌላኛውም ትርጉም እናያለን። በጣም ሁለተኛውን ወደዋለሁ። የእግዚአብሔርን ታማኝነት የሚመሰክሩ ሰዎች። እነዚህ ደመና የሚያህሉ ምስክሮች እነማን ናቸው? ምዕራፍ 11 ይተርክልናል። አይታችሁ ከሆነ ምዕራፍ 11ን ከአቤል ይጀምራል። አቤል ከቃየል ይልቅ የተሻለ መስዋዕት ያቀረበው በእምነት ነው ይለናል ቁጥር 4 ላይ። ሄኖክ ሞትን ሳያይ የተወሰደውም በእምነት ነው። ቁጥር 5 ላይ፣ ቁጥር 6 ላይ፣ ሶሪ፣ ቁጥር 7 ላይ ኖህም ገና ስለማይታየው ነገር እግዚአብሔርን ተረድቶ መርከብ የሰራው፣ ቤተሰቡን ያዳነው በእምነት ነው ይለናል ጸሐፊው። ከዛ ይቀጥላል። አብርሃምም ከቤተሰቡ ተለይተህ ውጣ ሲባል ከቤተሰብ ከወገኖቹ ተለይቶ የወጣው በእምነት ነው። አብርሃም ብቻ አይደለም፣ ሳራ በመጨረሻ እድሜዋ ቁጥር 11 ላይ ሳራ እንኳን ተስፋ የተቆረጠባት ያረጀች ሴት በእድሜዋ መጨረሻ ዘርን መሸከም የቻለችው፣ ያን አቅም ያገኘችው በእምነት ነው ይለናል። እንደገና ይደግማል። አብርሃምን ድጋሚ ያነሳል። ቁጥር 17 ላይ አብርሃም በተፈተነ ጊዜ ይስሐቅን ዘር ይጠራልሃል የተባለውን አንድ የተስፋ ልጁን መስዋዕት አድርጎ ያቀረበው በእምነት ነው። Wow! ይስሐቅ ያዕቆብና ኤሳውን ሲባርክ ቁጥር 20 ላይ ያዕቆብና ኤሳውን ሲባርክ ሲመርቃቸው ያደረገው በእምነት ነው። ገና ሊሆን ያለውን አይቶ ነው። ያዕቆብም ሲሞት የዮሴፍ ልጆች ላይ እጅ ጭኖ የመረቃቸውን በእምነት ነው ይለናል። ቁጥር 20፣ 21 ነው አሁን የተናገርኳችሁ። ይቀጥላል። ዮሴፍም ወደ ሞት ቀርቦ ሳለ አጥንቴን ከዚህ ውሰዱ አደራችሁን ብሎ የጠራው፣ ቃል ያስገባው የእስራኤልን ነፃ መውጣት አይቶ ነው፣ በእምነት ነው ይለናል ጸሐፊው። ከዛ ይቀጥልና ቁጥር 23 ጀምሮ ሙሴ የፈርዖን ልጅ ልጅ አልባልም ብሎ በፈርዖን ቤት ካለው ባለጠግነት፣ ምቾት ከእግዚአብሔር ሕዝብ ጋር በበረሃ መንከራተት፣ መጠማት፣ መራብን የመረጠውም በእምነት ነው። በእምነት ነው ይለናል ጸሐፊው። ይቀጥልና 32 ላይ ያለው ቃል በጣም ልቤን ይነካል። እንደ ደመና ያሉ ምስክሮች፣ በጣም የእውነቴን ነው የምነግራችሁ፣ በጣም ይነካኛል። 32 ላይ ያለው ምን ይላል? እንግዲህ ምን እላለሁ? ጸሐፊው ገና መናገር ማውራት የሚፈልገው አለ። ስለ እግዚአብሔር ታማኝነት ብዙ ነገር ያደረጉ ሰዎችን መጥራት፣ መዘርዘር፣ ምስክር አድርጎ ለነሱ ማቅረብ ይፈልጋል። ግን ሁሉንም ብጠራ ሰዓት አይበቃኝም፣ ጊዜ አይበቃኝም። ስለ ጌዲዮንና ስለ ባርቅ ቁጥር 32፣ ስለ ሳምሶንና ስለ ዮፍታሔ፣ ስለ ዳዊትና ስለ ሳሙኤል፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛል። የእግዚአብሔርን ታማኝነት በሕይወታቸው ያዩ ብዙ ሰዎች አሉ። ስለ እነሱ እንዳልናገር ጊዜ ያጥርብኛል። እነርሱም ይላል፣ ይቀጥላል ቁጥር 33 ላይ፣ እነርሱም በእምነት መንግስትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትንም ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድን ጭፍሮች አባረሩ፣ ሴቶች ሙታናቸውን በትንሣኤ ተቀበሉ፣ ሌሎችም መዳንን ሳይቀበሉ የሚበልጠውን ተስፋ እንዲያገኙ እስከ ሞት ድረስ ምን አደረጉ? ተደበደቡ። በጣም ይሄ ክፍል በጣም ወሳኝ ክፍል። ሌሎቹ መዘበቻ በመሆን በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ፣ በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ምን አደረጉ? ዞሩ። ዓለም አልተገባቸውምና በምድረ በዳና በተራራው በዋሻና በምድር ጉድጓድ ተቅበዘበዙ ይላል። አያችሁ፣ ሁለቱንም ጥጎች ያሳየናል ይሄ ጸሐፊ። አንደኛዎቹ በእምነት ድል ያደረጉ፣ በእምነት የእሳት ኃይል ያጠፉ፣ በእምነት የአንበሳን አፍ የዘጉ፣ በእምነት ድል ያደረጉ፣ ሀገር የወረሱ ሰዎችን ይዘረዝርልናል። አንዳንዶቹ ግን በእምነት የሞቱ፣ በእሳት ውስጥ የተቃጠሉ፣ በሰይፍ የተሰነጠቁ፣ መከራ እየበሉ የሞቱም አሉ በእምነት ይለናል። የበግና የፍየል ሌጦ ለብሰው ዞሩ። ለሌሎች መዘበቻ በመሆን፣ በመገረፍ፣ በወህንና በእስራት ከዚህ ዓለም በሞት ተለዩ። እቺ ዓለም አልተገባቸውምና በምድረ በዳ እና በተራራ፣ በዋሻና በምድር ጉድጓድ ውስጥ ምን አደረጉ? በምድረ በዳ፣ በዋሻ፣ በጉድጓድ ውስጥ ተቅበዘበዙ ይለናል። ይህን ይልና ጸሐፊው ለእነዚህ አማኞች እንደ ምሳሌ ነው ያቀረባቸው። ሀሳቡን ገና አልጨረሰም። እነዚህ ሁሉ ይላል፣ ቀጥላችሁ ስታነቡ 39፣ እነዚህ ሁሉ በእምነት ተመስክሮላቸው ሳሉ የተሰጣቸውን የተስፋ ቃል አላገኙም። ለምን ካላችሁ ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ፣ እግዚአብሔር አምላካችን ስሙ የተባረከ ይሁን። እግዚአብሔር ስለኛ አንዳች የሚበልጥ ነገር አስቀድሞ አይቶ ነበረ። እግዚአብሔር ያየው ሌላ ነገር አለ። እግዚአብሔር በእነዚህ ሰዎች እምነት ተራ ውስጥ እኛን እንደ አስፈላጊ ingredient ቆጥሮናል። እንደዛ ከሆነ ግማሹ ከአቤል ጀምሮ እነዚህ ተጠርተው እስከማያልቁ ድረስ በስደት፣ በመከራ፣ በእሳት፣ በሰይፍ የሞቱም፣ እሳትን ኃይል ያጠፉም፣ በአንበሳ የተበሉ፣ የአንበሳን አፍም የዘጉ ድረስ እነዚህን የሚያህሉ ምስክሮች በዙሪያችን ካሉልን እኛ ደግሞ፣ I think ይሄን ነው፣ እኛ ደግሞ ምን እናድርግ? ሸክምን ሁሉ ቶሎም የሚከበንን ኃጢአትን አስወግደን። የመጀመሪያ ሀሳብ ጸሐፊው የሚያነሳው ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን። እዚህ ቦታ ላይ ሸክምን ሁሉ ተብሎ የተጠቀሰው እንደገና የታሪኩን ይዘት ስታዩ ያን ማራቶን ሲሮጡ ሰዎች የሚያደርጉት የመጀመሪያው ነገር፣ እንግዲህ ታሪኩን ስታነቡ ራቁታቸውን ነው የሚሮጡት። ራቁታቸውን የሚሮጡበት ምክንያት ለምቾት ነው፣ እንዳይከብዳቸው፣ ሰውነታቸው ላይ እንዳይተበተብ። ስለዚህ እነሱን እያየ ነው ጸሐፊው የሚጽፈው። ምክንያቱም መቼስ ጋቢ ለብሶ መሮጥ አይችሉም አደለ? ጋቢ ለብሶ መሮጥ ይቻላል? ዱብ ዱብ jogging ማራቶን። እና ምንድነው የሚላቸው? ቶሎ የሚከብደንን፣ ክብደት የሚሆነን፣ unnecessary የሆነን፣ የሚጫነንን፣ ሸክም የሚሆንብንን ነገር ሁሉ አስወግደን። ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን። መደበኛ ትርጉም ይዛችሁ ከሆነ ሸክም የሚሆንብንን ሁሉ በቀላልም ተብትቦ የሚይዘንን ኃጢአትን ምን አድርገን? አስወግደን። ማስወገድ ብቻ ሳይሆን ይቀጥላል። የእምነታችን ራስና ፈጻሚውን ኢየሱስን ተመልክተን። መደበኛ ትርጉም አይታችሁ፣ የድሮ ትርጉም አይታችሁ ከሆነ አንድ አረፍተ ነገር ነው እስከ መጨረሻ ድረስ በድርብርብ ሰረዝ ረፍት እየሰጠ ይጨርሰዋል፣ አያካፍልም። የእምነታችን ራስ እና ፈጻሚ የሆነውን ኢየሱስን ተመልክተን። ይሄ ጸሐፊ ትንሽ ወደ ኋላ ስንሄድ ምዕራፍ 6 ቁጥር 10 ላይ ኢየሱስ ክርስቶስን የሚለው አለ፣ forerunner፣ ቀድሞ የገባልን፣ ይሄን እምነት ደግሞ የጀመረልን፣ አርኬዮስ፣ founder Or የ tribe leader የሚል ይዘት ነው ያለው ቃሉን አይታችሁ ከሆነ። መሪ፣ አሳዳሪ ወይም ጀማሪ፣ መስራች የሆነውን ክርስቶስን ተመልክተን፣ ጀማሪም ብቻ ሳይሆን ኢየሱስን ተመልክተን፣ ጀማሪ ብቻ ሳይሆን ፈጻሚ፣ founder and perfecter፣ ፍጹም አድራጊ፣ ፈጻሚ የሚለውንም እንደገና አይታችሁ ከሆነ በተለይ ፍጹምነትን የዚህ መጽሐፍ ጸሐፊ የሚያወዳድረው ከነ አሮን ክህነት ጋር ብዙ ጊዜ ያወዳድራል። በተለይ ምዕራፍ 7 ላይ ስንሄድ ያ የቀደመው ኪዳን ፍጹም ሊያደርጋቸው ምን አላደረገም? አልቻለምና፣ ይሄኛውን ሊቀ ካህን ግን የሚነግረን ፍጹም ያደረገ፣ ያደረገን ብቻም ሳይሆን ፍጹም ደግሞ አድራጊ የሆነውን፣ founder and perfecter፣ የእምነታችን ጀማሪና ፈጻሚ የሆነውን ምን አድርገን? ኢየሱስን ተመልክተን። ወገኖች፣ ለመጽናት ኢየሱስን ተመልክተን። ለምን አይደለ? ለምንድን ነው ኢየሱስን መመልከት ያለብን? አይታችሁ ከሆነ በተለይ መጽናት መቼስ የሚያስፈልገው በምቾት በድሎት ለሚኖር ሰው አይደለም፣ አይደለ? በመከራ ውስጥ፣ በስደት ውስጥ፣ በስቃይ ውስጥ ስለሚያልፍ ሰው ነው። Just ይሄን verse trigger ያደረገብኝ ምቾት አይደለም፣ እንደምታስቡት፣ እንደምታውቁት በጣም ጥሩ ደህና የተመቸ ድሎት ኖሮኝ አይደለም። የሆነ ነገር ሲያቆስላችሁ ነው ጽናት የሚባለው ነገር አይምሯችሁ ላይ የሚመጣው፣ አይደለ? መከራ እግዚአብሔር ለስጦታው የሚያዘጋጀን መንገድ ነው ይላል። አንድ Desiring God web page ላይ ስለ endurance የተጻፈውን article እያነበብኩኝ እግዚአብሔር የእሱን የከበረ ስጦታ ጽናት የሚባል endurance የሚባለውን ስጦታ ሊሰጠን የሚልክብን መንገድ pain or suffering ነው ይላል። የእግዚአብሔርን ስጦታ ለመቀበል እጃችን ስንዘረጋ የምንገባበት ነው ይለናል። እና እንደዛው ያው መቼስ በህይወታችን ስናልፍ የሚያቆስሉን የሚያስጨንቁን ነገሮች ናቸው ስለ ጽናት እንድናስብ የሚያደርጉን እንጂ መቼስ የደላ አልጋ ላይ ተኝቶ እንደው እዚህ ላይ ጸናለሁ እንደ ብሎ ሰው አያስብም፣ አይደለ? ጥሩ ቡሌ እየበላ እዚህ ላይ ጸናለሁ እንደ ብሎ ሰው አያስብም። ስደት ውስጥ ሲያልፍ፣ መከራ ውስጥ ሲያልፍ ግን፣ በምድረ በዳ ሲያልፍ ግን ይቻላል እንደ እስከ መጨረሻ መሄድ የሚልን ጥያቄ ይጠይቃል። I don't know እናንተ ስንት ጊዜ እንደምትጠይቁ። በጣም በእውነት አይምሮዬ ላይ እጠይቃለሁ በጣም ብዙ ጊዜ። በተለይ አገልግሎት ውስጥ ጸናለሁ ወይ ብዬ ጠይቃለሁ። ጌታን በመምሰል በቅድስና ጸናለሁ ወይ ብዬ እፈራለሁ። በጣም ያሳስበኛል። በጣም ሰነፍ እንደሆንኩ ራሴን ስለማቅ በጣም እንደው ጫፍ ላይ የሆነ ነገር ብነካችሁ ዝንፍ የሚል የለም። እንደዛ አይነት ስንፍና ራሴ ውስጥ ስለማይ አንዳንዴ ይቻላል ወይ እላለሁ። እነዚህን እነ አቤልን፣ እነ አብርሃምን፣ እነ ሳራን፣ እነ ባርቅን፣ እነ ሳምሶንን ባላይ እንዴት ሆናለሁ እላለሁ። ከነሱ ይልቅ ደግሞ founder and perfecter of our faith የእግዚአብሔር ልጅ ኢየሱስ ባይኖር እንዴት ሆናለሁ ብዬ አስባለሁ። ኧረ ስሙ ለዘላለም የተባረከ ይሁን። በእውነት አሜን። Yes፣ አስባለሁ። ታዲያ እዩት፣ እሱን የእምነታችን ጀማሪና ፈጻሚ የሆነውን እሱን ተመልከቱት ይላል። ለምን? አይታችሁ ከሆነ ጌታ ኢየሱስ ክርስቶስ ከመጣበት ዓላማ አንዱ መከራ መቀበል ነው። ይገርመኛል። የመጣሁት መከራ ልቀበል ነው፣ ልሰቃይ ነው፣ ልሞት ነው ብሎ ጌታ ኢየሱስ አራቱም ወንጌላት ውስጥ፣ በተለይ በዋናነት ሶስቱ ወንጌላት ውስጥ በተደጋጋሚ ለደቀ መዛሙርቶቹ ይናገራቸዋል። አይገርምም? ማቴዎስ 17ን ስታዩ 12 ጀምሮ፣ ማቴዎስ 22 እና 23ን ስታዩ፣ ምዕራፍ 20ን 17ን ስታዩ፣ ማርቆስ 8:31ን፣ 9:31ን፣ 10:33ን ስታዩ ጌታ ኢየሱስ ክርስቶስ ስለ ሞቱ፣ ስለ ስቃዩ ለደቀ መዛሙርቶቹ casually mention ያደርግላቸዋል። ልሞት ነው ታውቃላችሁ አይደል ይላቸዋል። እነሱ ደግሞ ጆሮአቸው የተኛ ነው፣ ብዙ ጊዜ አይሰሙትም። ልሞት ነው፣ ወደ መስቀል ነው እየሄድኩ ያለሁት፣ ወደ ስቃይ ነው እየሄድኩ ያለሁት እያለ ይነግራቸዋል። እነሱ ግን ጴጥሮስ እንዳለው ነው የብዙዎች ሐሳብ፣ ይሄ ካንተ ይራቅ የሚል አይነት። ጌታ ኢየሱስ ክርስቶስ በመከራ ውስጥ ለመጽናት መምጣቱ ብቻ አይደለም፣ ሐዋርያው ጳውሎስ የወንጌል ስብከቱን ማዕከል ያደረገውም የክርስቶስ መከራን እያሰበ ነው። እያያችሁ ከሆነ ስታነቡ ጳውሎስ የክርስቶስን መከራ እንደ ትምክህት ነው የሚጠቀመው። እንደ የእሱ መከራ፣ የእሱን ስደት ለመጽናት ጳውሎስ mention የሚያደርገው ጌታዬ በመስቀል እንደጸና፣ መከራ እንደተቀበለ እያለ ነው። በተለይ ሁለተኛ ቆሮንቶስ 4ን ከቁጥር 10 ጀምሮ፣ ምዕራፍ 11ን ከቁጥር 23 እስከ 28 ተገፋሁኝ ይላል። በጨለማ በባህር ውስጥ መርከብ ውስጥ ሲሰበር አንዴ ሲደበድቡኝ አምስት ዙር ለ41 ስቀር አምስት ዙር እየገለባበቱ ሲገርፉኝ፣ አይ ጳውሎስ ሲገርፉኝ ነበረ ይላል። አውሬን ስፈራ፣ ወንድሞቼን ስፈራ፣ አይሁዶችን ስፈራ፣ አሕዛቦችን ስፈራ፣ በምድረ በዳ ብርዱን ስፈራ፣ ሙቀቱን ስፈራ፣ mention ማያደርገው በዚህ ሁሉ ውስጥ የክርስቶስን መከራ እያየሁት ነው የእሱን ኮቴ የሚከተለው ይላል። እዚሁ ቆላስያስም ላይ ፊልጵስዩስ ምዕራፍ 1፣ ፊልጵስዩስ 1:29 እና ቆላስያስ 1:24 ላይ ይህን ሀሳብ ይደግመዋል ጳውሎስ። የክርስቶስን ወንጌል ጸንቶ የሰበከው በክርስቶስ መከራ ላይ ሆኖ እንደሆነ፣ የክርስቶስን መከራ ክርስቶስ የጸናበትን እያሰበ እሱም በመከራው እንደጸና ይነግረናል። ጳውሎስ ብቻ አይደለም፣ ጴጥሮስም በተለይ እሱን ለሚሰሙ ሰዎች ደጋግሞ የሚነግራቸው ነገር የክርስቶስን መከራ እያሰባችሁ መከራ ተቀበሉ ነው የሚላቸው። ሰምታችኋል። ጴጥሮስ ምዕራፍ 4 ላይ፣ በተለይ ምዕራፍ 5 ላይ ጴጥሮስ የሚነግራቸው እኔ ምላችሁ እንደዚህ ነው፣ ተሰዳችኋል፣ በሰው ሀገር ነው ያላችሁ፣ በመከራ ውስጥ እያለፋችሁ ነው። እናንተ ይህን መከራ ውስጥ ስታልፉ መጽናት ያለባችሁ ምክንያቱ ክርስቶስ በመከራ ውስጥ አልፎ ስለጸና ነው። በመከራ ውስጥ አልፎ ስለጸና ነው ይላቸዋል። ጴጥሮስ እንደው ተጨማሪ ሀሳብ ይሰጣል። ተጨማሪ ሀሳብ የሚሰጠው አይ እናንተ ብቻ አይደላችሁም መከራ ውስጥ እያለፋችሁ ያላችሁት፣ ሌሎች ወንድሞቻችሁ ምዕራፍ 5 ቁጥር 9 or 19 ላይ፣ ምዕራፍ 5 ቁጥር 9 ላይ እናንተ ብቻ አይደላችሁም፣ ሌሎች ወንድሞችም በዚህ መከራ ውስጥ እያለፉ ስለሆነ እነሱንም እያሰባችሁ የክርስቶስን መከራ እያሰባችሁ በርቱ፣ ጽኑ፣ ጽናት ያስፈልጋችኋል ይላቸዋል። መቼስ ጽናትን ከመከራ ለይተን ስለማናይ ፊልሞንም ባለፈው ስነ መለኮታዊና philosophical የሆነን ሀሳብ ስለ መከራ አስተምረዋል አደለ? ቅርብ ጊዜ እስከ ማስታውሰው ድረስ ኢየሱስ ክርስቶስ በመከራ ውስጥ ጸንቷል። ስለዚህ እሱ ጸንቷል። እሱን የእምነታችሁ ጀማሪና ፈጻሚ የሆነውን እሱን እያሰባችሁ ማሰብ ብቻ አይደለም። እዛው ቁጥር 4 ላይ፣ ይቅርታ፣ ቁጥር 3 ላይ ይቀጥላል ጸሐፊው። እንግዲህ ዝላችሁ ተስፋ እንዳትቆርጡ ከኃጢአተኞች የደረሰበትን እንዲህ ያለውን ተቃውሞ የታገሰውን እሱን አስቡ። የመጀመሪያ ቁጥር 2 ላይ እርሱን ተመልከቱ፣ ቁጥር 3 ላይ እሱን አስቡ፣ ሐሳባችሁና ዓይናችሁ በክርስቶስ ላይ ይሁን ይላቸዋል። ኢየሱስን ተመልክታችሁ ይቀጥላል። በፊታችሁ ያለውን ሩጫ በትዕግስት ምን እናድርግ? እንሩጥ። ይህን የመሰሉ ምስክሮች በዙሪያችን ካሉ የእምነታችን ጀማሪና ፈጻሚ የሆነውን ክርስቶስን እየተመለከትን ይሄን ሩጫ በትዕግስት እንሩጥ። ስለ ሯጭ ጳውሎስ ብዙ ጊዜ ያነሳል። በተለይ አንደኛ ቆሮንቶስ መጽሐፍ ምዕራፍ 9 ላይ ያለው ሐሳብ ትዝ ካላችሁ 9 ቁጥር 24 ላይ በሽቅድድም ስፍራ የሚሮጡ ሁሉ እንዲሮጡ ይላል። ነገር ግን አንዱ ብቻውን ዋጋ እንዲቀበል አታውቁምን ብሎ ይጠይቃቸዋል። እንግዲሁም ምን አድርጉ? ታገኙ ዘንድ ሩጡ። ኢየሱስን ተመልክታችሁ ታገኙ ዘንድ ሩጡ። የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያ የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። የሚታገል ሰው ሁሉ በነገር ሁሉ ሰውነቱን ይገዛል። ሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 2 ላይ የሚታገል እንደሚገባ አድርጎ ባይታገል፣ ስለ አትሌት የሚያወራው ክፍል ላይ ምን አያደርግም? አያሸንፍም። የድል አክሊል ባለቤት አይሆንም። ስለዚህ እዚህ ቦታ ላይ ይሄ እንግዲህ በፊታችሁ ያለውን ሩጫ አስባችሁ በትጋት በትዕግስት ሩጡ።
ወዳጆቼ፣ ይህን ልበላችሁ፣ ክርስትናን ሕይወት መኖር ከባድ ነው። ደግሞም በጌታ ቤት አገልግሎ የእግዚአብሔርን ቤት የእግዚአብሔርን ሕዝብም ደግሞ እያገለገሉ መኖር ደግሞ እጅግ በጣም ከባድ ነው። በጣም ቀላል ነው ጥሎ ማፈግፈግ፣ ግን ደግሞ መጽናት ያስሸልማል። መጽናት ቀላል አይደለም። መጽናት በእሳት ውስጥ ማለፍ ነው። መጽናት በእግዚአብሔርና በሰዎች እሳት ውስጥ ማለፍ ነው። መጽናት ራስን መካድ ነው። መጽናት ዋጋ ያስከፍላል። ምናልባት ጴጥሮስ እንደሚነግረን ከሆነ የመከራው ተካፋዮች ከሆንን ደግሞ የክብሩም ተካፋዮች እንሆናለን። እግዚአብሔር ቃሉን አይቀይርም። አሜን። የምኑ ተካፋዮች? የመከራው ተካፋዮች ከሆንን እንደገናም የክብሩ ተካፋዮች እንደምንሆን እናውቃለን። በሚገርም ሁኔታ እየዋለ እያደረ ከራሴ ሕይወትም ጭምር ነገሮችን እያየሁ እያጣራሁ ስመጣ በተለይ ስለ ክርስቶስ ወንጌል፣ ስለ እግዚአብሔር ቃል መኖር ስታስቡ it does feel like everything is against you። የምሬን ነው የምነግራችሁ። ስራ ቦታ፣ ትምህርት ቤት፣ ውጪ የምታዩት ዓለም፣ social media ው፣ መንግስቱ፣ ሀገሩ፣ እንደውም ውጪ ያሉትን ተዉ፣ ቤተ ክርስቲያኑ እንኳን it does feel like it's against you። ይህን የምነግራችሁ ከልቤ ነው። አብሯችሁ የሚያገለግሉ በተለይ የክርስቶስ ወንጌል ገብቷቸው የሚያጣምሙም ሳይገባቸው የሚሳሳቱም ሰዎች ከእናንተ ተቃራኒ ይመስላሉ። አንዳንዴ እኔ ለእግዚአብሔር ምን ቤት ነኝ የሚል ስሜት ይሰማችኋል። እኔ የምላችሁ ነገር አሁን ላይገባችሁ ይችላል። ምናልባት አንዳንዶቻችሁ ከገባችሁ አላቅም። እኔ ምን ቤት ነኝ ብላችሁ quit ማድረግ፣ everything drop አድርጎ መሮጥ it's easy። I'll tell you፣ እስካሁን feel አድርጋችሁ ማታውቁ ከሆነ I'll tell you it's a prophecy ነው ብላችሁ ውሰዱት። አሜን እያላችሁ ነገ feel ታደርጋላችሁ። ሁሉንም ነገር እርግፍ አድርጎ ትቶ መሄድ ያምራችኋል። ግን አንድ ነገር ልንገራችሁ፣ ክርስቶስን ተመልከቱት። መስቀል ላይ ደሙን ያፈሰሰውን የዋጀንን በዋጋ የገዛችሁን እሱን አስቡ። ካልሆነ ምሳሌ መጽሐፍ ላይ በጣም የሚደንቀኝ ቃል አለ። በልጅነት ነው ያነበብኩትና ሰው በተከበረበት በዚያው አንደበት እንደገና ይዋረድበታል ይላል። እና አንዳንዴ እሱን ክፍል of course የምትናገረው ነገር የሚለውን ይሆናል፣ ግን ደግሞ የሚያከብርህ አንደበት ዛሬ ከፍ የሚያደርጉን ሁሉ እንዳትሳሳቱ። ሰዎች ዛሬ ወደ ላይ እንዳሉ ሁሉ ነገ ወደ ታች ያስቀምጧችኋል። በራችን ቤታችን እንዳትደርስ ይሏችኋል። ክርስቲያንም የሆኑት ያልሆኑትም ስደት ሲመጣ፣ በወንድሞች መጠላት ሲመጣ ጌታ ኢየሱስን አይታችኋል። የገዛ ደቀ መዛሙሩ ከየት እንደሆንኩ ራሱ ኧረ አላውቀውም ብሎ ማለ ሶስት ጊዜ በገረድ ፊት። ኧረ አላውቀውም፣ አንተ እንደው የገሊላ ሰው መሰልክ፣ አነጋገር የገሊላ ሰው ይመስላል፣ ከእሱ ጋር ነበርክም እንደዚህ ላይ ከነካቴ እናቴ ትሞት ብሎ ማለ ማለ ማለና ካደው። It's painful, right? ወንድማችሁ ወዳጃችሁ ሲከዳችሁ መጽናት ግን ይቻላል። የክብርን አክሊል ከአባቴ እጅ እቀበላለሁ ብሎ በመጨረሻ ሰዓት የተሰጠኝን ሩጫውን ጨርሻለሁ ብሎ ከጌታ እጅ አክሊል መጠበቅ ይቻላል። ቀላል ነው አልላችሁም። ጸሐፊው የሚለን የሚያሳስበን ነገር አለ። እስኪ እናውልቅ ቶሎ የሚከብደንና የሚከበንን ነገር፣ ኃጢአትን እስኪ ከህይወታችን እናስወግድ።
እነ ባርቅ፣ እነ ዮፍታሔ፣ እነ ሳምሶን። ሳምሶን ጨርሷል። አሁን ሳምሶን እዚህ ቦታ ሲጠቀስ አልገረማችሁም? እሱን በመስቀል ላይ ስለኛ የተወጋውን፣ ስለኛ ሁሉን የቻለውን፣ ሁሉን የተሸከመውን፣ የእምነታችን ጀማሪና ፈጻሚ የሆነውን ኢየሱስን ተመልክተን በጽናት ሩጫችንን እንድንሮጥ እግዚአብሔር ይርዳን። ፈተና ሲታገለን፣ ልባችን ሲደክም፣ እምነታችን ሲፈተን፣ ወዳጆቼ ስሜታችን በደንብ ይቀያየራል። በስሜታችን ብቻ ሳይሆን ሰዎችም ይቀያየራሉ። ዛሬ የቀረብናቸው ሰዎች ይርቁናል። ዛሬም እንደዚህ ሞቅ ያለን የምንዘምር፣ የምንሰብክ፣ የምናገለግል ሰዎች ምንም ለማድረግ passion እናጣለን፣ energy ይጎለናል ሰው ስለሆነ። ግን እግዚአብሔር ተቀይሯል ማለት አይደለም። አደራችሁን አንድ ነገር አስቡ። ክርስቶስን በመስቀል ላይ አስቡ። ጎኑ ሲወጋ፣ ደሙ ሲፈስ፣ ሲያለቅስ፣ ሲያነባ ሁሉንም ነገር የታገሰው ለእኛ ነው። ስለዚህ ጸንተን ከእሱ ጋር እንድንሆን የክብር ሽልማት ከእጁ እንድንቀበል እግዚአብሔር ጸጋውን ያብዛልን። ከአንገቶቻችን ዝቅ ብለን እንጸልይ።